እውነተኛ ታሪኮች ይዞ የሚመጡትን ሰዎች እንዳናምንና እንቅፋት እንድንሆን ተደርጓል። ይሄ እንደ ቀልድ የተጀመረው የውሸት ተሻሽሎና አድጎ ስርዓት አልበኝነትን አሳጥቶናል። አዎ አሳጥቶናል። ቆላት ፈታ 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 ጠንከር ጠንከር ከር ፈተን ፈተንተን የሚያደርጉ ነገሮችን ይዘን ለመቅረብ እንሞክራለን። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ያላችሁበት ሰላማችሁ ብዝት ይበል። ሰሞኑን በሚዲያ ላይ የሚታየው መላቅጣቸው መያዣ መቀመጫቸው ያልታወቀ ውዝግብግብ ግብግብ የሆኑ ነገሮች መያዣ መቀመጫ ያሳጡ ውዝግብግብ የሆኑ ነገሮች እርስ በራሳችን ከመተሳሰብ ባሻገር ጎግል እንዲታዘበን አድርገዋል። ወቸው ጉድ ያሰኛል። ውድና የተከበራችሁ ተመልካቾቼ ሁላችንም እንደታዘብነው የሚዲያ አጠቃቀማችን መረን እየለቀቀና መላቅጡ እየጠፋው መሆኑን እናንተም እያያችሁት ነው። እንደውም ከዛ ባሻገር ለወደፊቱ ከኛ ሚዲያ አጠቃቀም በመነሳት እውቀትና እውነትና ውሸቱን መለየት ከባድ እንደሆነ ሁኔታዎች አይተን መገንዘብ እንችላለን። ይህንን የታዘቡ ትላልቅ እናትና አባቶቻችን የኛ እናትና አባቶቻችን ከኛ ጋር የሚደረገው የኢንተርኔት አገልግሎት ቢቋረጥ ይመረጣል አሉ። እውነት ነው። እረ እንደውም የአባይ ግድብ አልቆ ሀገራችን ሀብታምና በሽበሽ ያለች ስትሆን የኢንተርኔት፣ የመብራት ወዘተ አገልግሎቶች በሰፊው ማግኘት ስንችል በዚሁ ከቀጠልን መጥፊያችን እንደሚሆን ስጋታቸውንም በቀጥታ ስልኬ ደውለው ነግረውኛል። አዎ ነግረውኛል። እኔም የተላከልኝን መልእክት ከአቅሜ በላይ ስለሆነና ለውጥ ማምጣት እንዳለብን ስለገባኝ ለክቡር መሪያችን ዶክተር አብይ አስተላልፌዋለሁ። ጉድ እኮ ነው። ስንት ያልተነካካና ስንት መሰራት ስንት መወራት ያሉባቸው ነገሮች እያሉ ፍሬ የሌላቸው የቡና መጠጫ የሆኑ ግልብና ግልብ ቂጥ የሆኑ ወሬዎችን እናናፍዛለን። ነገሩ አንገት ያስደፋል። አዎ ያስደፋል። በዚህ ድርጊታችን ከተጠመዱ ሰዎች ሙሉ ሰዓታቸውን ተንኮልና ውሸት በማሰብ አንጎላቸውን አቀጭጨዋል። እረ እንደውም በህልሞቻቸውም ሳይቀር ተንኮል ማለት ማለም ሆኗል ስራቸው። ይሄ እንደ ቀልድ የተጀመረው የውሸት ተሻሽሎና አድጎ ስርዓት አልበኝነትን አሳጥቶናል። አዎ አሳጥቶናል። እንዲሁም በደንብ ጊዜ የተካፈሉትንም በደህና ጊዜ የተካፈሉትንም ሚስጥሮች እያወጡ እያዝረከረኩና እየተዝረከረኩ መሆናቸውንም ማየት ችለናል። አሄሄ የሰው ልጅ አእምሮ ሰፋ አድርጎና አጉልቶ የሚያሳይ ስንት የሚወሩ ወሬዎች እያሉ እንዲህ ባለ ተልካሻ ነገር መዋዠቃችን በጣም ያሳዝናል። አይሄሄ አይሄሄ የኛ ነገር! ሰዓትን ከማባከን ባሻገር ቤተሰብ ተሰባስቦ ውሎውን ገጠመኙን ማካፈል፣ ልጆች ማስጠናት ጭምር ተቋርጧል። ነገሩ በጣም ስር ሰዷል። ሌላው የሚያሳዝነው ነገር ትክክለኛና እውነተኛ ታሪኮች ይዞ የሚመጡትን ሰዎች እንዳናምንና እንቅፋት እንድንሆን ተደርጓል። እባካችሁ ቱሪናፋዎች የአካሄዳችሁን መንገድ እንድትቀይሩና በሌላ አንጎልን ሰፋ አይምሮን የሚያፋፋ ነገር ይዛችሁ ብትመጡ ጥሩ ነው። ምክንያቱም በነገው ዕለት ሀገራችን በማደግ ላይ ያለች ሀገር ስለሆነች ለወደፊቱ ሰፊ የኢንተርኔት አጠቃቀም እንዲሁም የመብራት፣ የውሃ ወዘተ የመሳሰሉ ነገሮች በሰፊው መጠቀማችን ስለማይቀር መልካም መልካም ነገሮችን መስራት ካሁኑ ቢለምድብን ጥሩ ነው ባይ ነኝ። ውድና የተከበራችሁ ቤተሰቦቻችን፣ አቤት ጊዜ አቤት ጊዜ፣ ጉድ ሳይሰማ መስከረም አይጠባም ለካ። እውነትም ጉድ ሳይሰማ መስከረም አይጠባም። ረንዶው ሚዲያ ላይ ስንቱን ጉድ አየን። በደህና ጊዜ ያቦኩትንና የተብካኩትንም ወሬ ሳይቀር ሚዲያ ላይ እያወጡ እየዘረገፉት ነው። አቤት ምን አይነት ዘመን ላይ ደረስን? እባካችሁ እኛ ትላልቅ ሰዎች በማክበርና በማክበር ትንሽ ቢሆን በማክበር ከዚህ ድርጊታችሁ እንድትቆጠቡ እንለምናችኋለን። እና የተከበራችሁ የቻናሌ ቤተሰቦች በንግግሬ ቅር ከተሰኛችሁ ምንም ማድረግ አልችልም። መጪው ዓመት የሰላም፣ የጤና፣ የፍቅር ታሪክ የምናወራበት ሳይሆን ታሪክ የምንሰራበት፣ ለውጥ የምናመጣበት፣ ምኞቶቻችን የሚሳኩበት፣ ከነበርንበት የወረደ አስተሳሰብ ተሻሽለን በሰል ብለን የምንኖርበት፣ በመነጋገር የምናምንበት፣ ችግሮቻችንን በጠረጴዛ ዙሪያ እንዲሁም በ social media በመነጋገር የምንፈታበት፣ ነገሮችን በቀጥተኛው መንገድ የምናስብበት፣ ህይወትን ከበድ አድርገን ሳይሆን ቀለል አድርገን የምናይበት፣ አይ ሀብታም የምንሆንበት፣ የምንመኙ ነገሮችን የሚሳካበት አመት ያርግልን። ያላችሁበት ሰላማችሁ ይብዛ። እባካችሁ ጭንቅላት ፈታ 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 ፈታ፣ ጠንከር ጠንከር ከር ፈተን ፈተንተን የሚያደርጉ ነገሮችን ይዘን ለመቅረብ እንሞክራለን። ቸረን ሰንብት።